ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጭ ቤተሰቦቻችን፣ ከአሃዱ ሬዲዮ 94.3 አሃዱ መድረክ ተጀምረዋል። የፕሮግራሙ አዘጋጅና አቅራቢዎች ሊዲያ አበበና እኔም ሱራፌል ዘላለም አብረናችሁ ቆይታ እናደርጋለን። ዮሐንስ ደምሴ እንደዚሁ ቴክኒኩን ይቆጣጠረዋል። የካሜራ ባለሙያዎቻችንም እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ቆይታ ያደርጋሉ። በፕሮግራም ማሳሰቢያችን እንደገለጽ ነው ዛሬ እዚህ ስቱዲዮ ከኛ ጋር ተገኝተው በወቅታዊ ጉዳይ ላይ ውይይት የሚያደርጉት አቶ አወሉ አብዲ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ ይሆናሉ። እንግዲህ በማህበራዊ ትስስር ገጻችንም እንደዚሁ ደግሞ በ94.3 በአሃዱ ሬዲዮ እንግዳችንን ቀድመን ሊዲያ ማሳወቃችን ይታወሳል። ከአቶ አወሉ ጋር በተለይ በወቅታዊ የኮሮና ቫይረስ ጉዳይ ላይ የፓርቲው አቋምና ፓርቲው እያደረገ ያለው እንቅስቃሴ፣ ከዚህ ጎን ለጎን ደግሞ እንዲሁም ሌሎች ወቅታዊ የሀገሪቱ ሁኔታንም ከዚሁ ጋር እያስታከክን እናነሳለን። የምርጫው መራዘምና ከምርጫው ጋር ተያይዞ የፖለቲካ ፓርቲዎችም በዚህ ጉዳይ ላይ የተለያዩ ሀሳቦችን እየሰነዘሩ ይገኛሉ። እንደዚሁ በተለይ በአሁኑ ወቅት ከኮሮና ቫይረስ ጋር ተያይዞ ፓርቲው ሆን መንግስት የሚሰራቸውን ተግባራት ላይ የተፎካካሪ የፖለቲካ ፓርቲዎች ሚና ምን ይመስላል? እንደዚሁ ከዚሁ ጋር ተያይዞ አክቲቪስቶችና የፖለቲካ ኃይሎችም የሚያነሷቸው ጥያቄዎች አሉ። እነዚህን በስፋት እያነሳን ከርዕሰ ጉዳያችን ጋር አያይዘን ውይይታችንን እዚህ ስቱዲዮ እናደርጋለን።
አዎ ሱራፌል፣ ይህ ወረርሽኝ እንግዲህ በዓለም አቀፍ ደረጃ ተከስቶ አህጉራችን አፍሪካ ላይ ወርዶ ብሎም ወደ ሀገራችን ደግሞ ቀረብ ብሎ ከተከሰተበትና ወይም ወረርሽኙ በአጭር ጊዜም ቢሆን እየተዛመተ ከመምጣቱ አንጻር ከጎዳቸው ዘርፎች አንዱ ፖለቲካው ነው። በተለይ እንደኛ ሀገር ላሉት ምርጫን ከፊት ለፊታቸው አርገው ጥቂት ወራት ቀርቷቸው ሲንቀሳቀሱ ለነበሩ ሀገራት ከፍተኛ የሆነ ጫናን አስከትሏል። ካስከተላቸው የኢኮኖሚ፣ ማህበራዊና ሌሎች ጫናዎች ባሻገር ፖለቲካው ላይ የሚያሳደረው ጫና ከፍተኛ ነው። በዚህም የተነሳ እኛም እንግዲህ እንደቀደሙት አምስት ሀገራዊ ምርጫዎች ሁሉ ልናደርግ ያሰብነው በነሐሴ ወር 2012 ይከወናል ተብሎ የታቀደው የምርጫ 2012ም እንዲገፋ አድርጓል። በዚህ ምክንያት የተለያዩ ጉዳዮች እየተነሱ ነው የሚገኙት። እንደ ኢንተርናሽናል ክራይሲስ ግሩፕ የተባለው የጥናትና የምርምር ተቋምም ባወጣው መግለጫ መሰረት የኢትዮጵያ ምርጫና የኮሮና ወረርሽኝ ሁኔታን የሚተነትን ጽሁፍም አውጥቷል። በኮሮና ላይ ሀገሪቷ እያደረገች ያለችውን ጥረትና ለመቆጣጠር ብሎም ለመከላከል እየሄደችበት ያለውን እርምጃ አድንቋል። ነገር ግን ጊዜያዊ መንግስት በተለያዩ ጊዜያትም እንዲቋቋሙ የሚነሱት ጥያቄዎችም አሁን መደመጥ አለባቸው የሚል ሀሳብም ተነስቷል። እንደምታውቀውም በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የፖለቲካ ፓርቲዎች ጋር ውይይት አድርገዋል። ይህንን የኮቪድ-19 ምርጫን ማራዘምና የህግ አማራጮች በሚል ርዕስ ነበር ውይይቱ የተካሄደው። አራት አማራጮችንም ቀርበዋል። በዚህም የህዝብ ተወካዮች ምክር ቤትን መበተን፣ የአስቸኳይ ጊዜ አዋጅ ማወጅ፣ ህገ መንግስት ማሻሻልና የህገ መንግስት ትርጓሜ መጠየቅ የሚሉትም ተነስተዋል። እነዚህ ጉዳዮች እንግዲህ እስከ ትላንት የነበሩ ናቸው።
መልካም ውድ ቤተሰቦቻችን፣ እንግዲህ እናንተም በቀጥታ ስልክ መስመር በ0116676400 በ0940000003 ላይ ሀሳብ፣ አስተያየት፣ ጥያቄና እንዲብራሩላችሁ የምትፈልጓቸው ነጥቦች ማንሳት ትችላላችሁ። እዚህ ስቱዲዮ ደግሞ እንግዳችን ጥሪያችንን አክብረው በአህዱ መድረክ ላይ ለመሳተፍ በዚህ አስቸጋሪ ወቅት አቶ አወሉ አብዲ ስቱዲያችን ድረስ ስለመጡ በአድማጭ ቤተሰቦቻችን እንደዚሁም በአህዱ ስም ከልብ እናመሰግናለን። እንኳን ደህና መጡ እንላለን።
እንኳን በሰላም ጠበቃችሁ።
መልካም፣ እንግዲህ እንደምናውቀው በተለይ የኮሮና ወረርሽኝ በዓለም አቀፍ ደረጃ ስጋት ከሆነ ጊዜ አንስቶ የዓለም ትኩረት የሳበ ጉዳይ ነው። በርካታ ቤቶችን አንኳኩተዋል፣ የሰው ሕይወት ቀጥፏል። እንዲሁም በአሁኑ ሰዓትም በከፍተኛ ሁኔታ እየተስፋፋ እየተሰራጨ የሚገኝ ቫይረስ ነው። ከዚህ ጋር ተያይዞም የተለያዩ መንግስታትም በተለይ ሀገራቸውን ከዚህ በሽታ ለመታደግ ሕጎችን በማውጣት፣ የአስቸኳይ ጊዜ አዋጆችን በማውጣት ብሎም ደግሞ በሮቻቸውን በመዝጋትና በመክፈትም ጭምር በሽታውን ለመከላከል የተለያዩ ጥረቶችን እያደረጉ ይገኛሉ። እንግዲህ ወደ ኢትዮጵያም ይህ ወረርሽኝ ከገባ ጊዜ አንስቶ መንግስት በተለይ ትምህርት ቤቶች፣ የከፍተኛ ትምህርት ተቋማት እና የመንግስት ሰራተኞችም በከፊል እንዲያርፉና ስራቸውን ቤት ሆነው እንዲያከናውኑ ብሎም በህዝብ ትራንስፖርት አገልግሎትና ሌሎችም ቦታዎች ላይ የሚኖሩ በተለይ በሽታውን የመከላከል ስራ በስፋት እየተከናወነ ይገኛል። ከዚህ ጎን ለጎን ደግሞ የአስቸኳይ ጊዜ አዋጅም ተግባራዊ ተደርጎ ለ5 ወራት የሚቆይ ይህን የመከላከል ስራ እየተከናወነ ይገኛል። በዋናነት በተለይ የብልጽግና የፖለቲካ ፓርቲ በዚህ ደረጃ ላይ የያዘው አቋም ብሎ የሚያስቀምጠው አቅጣጫና አሁንም እየሄደበት ያለው አግባብ ምን ይመስላል? ውጤቱንም ጭምር ቢገልጹልን አቶ አወሉ።
በጣም እናመሰግናለን። በመጀመሪያ ይሄ ኮሮና ወረርሽኝ የሚባለው ዓለም አቀፋዊ ወረርሽኝ ከተሰማ ጊዜ ጀምሮ መንግስታችን እንዲሁም መንግስትን የሚገዛው ፓርቲያችን ብልጽግና ፓርቲ የተለያዩ እርምጃዎችን ወስደዋል። በተለይ መከላከልን መሪ ያደረገ የወረርሽኙን መከላከል ስራዎች በርካታ ስራዎች ተሰርተዋል። አገራዊ የወረርሽኝ መከላከል ኮሚቴ በተለይም በክቡር የፓርቲው ፕሬዚዳንትና የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የሚመራ ትልቅ አገራዊ ኮሮና mitigation ኮሚቴ የሚባል ተቋቁሞ በርካታ ስራዎችን ሰርቷል ማለት ይቻላል። ችግሩ እንደ ዓለም አቀፍ ስናይ እኛ ከምንናገረው በላይ አደጋ ያስከተለ ነው። Almost ሁሉንም የዓለም ሀገራትን በአንድ አዳራሽ ሰብስቦ የቆለፈ ትልቅ አስፈሪ፣ ምናልባትም በ100 200 ዓመታት ውስጥ አንድ የሚከሰት ትልቅ አደገኛ እንትን ነው። አሁን ዓለም ከደረሰችበት የስልጣኔ ደረጃ አንጻር ስታይ በፍጹም ሊመክቱት ያልቻሉት፣ በተለይ ትላልቁ ሀያላን ሀገራት ክፉኛ የጎዳ፣ በቀን 3000፣ 4000፣ 5000 ዜጎችን እየወሰደ እየቀጠፈ የሚገኝ በጣም አስቸጋሪና አስፈሪ ወረርሽኝ ነው ማለት ይቻላል። ምንም ያህል አደጋው በዚህ ያህል የከፋና ትላልቆችንም ጭምር ያንበረከከ ቢሆንም አገራችን ባላት አቅም ያሉትን ውስን ሀብቶችን የሰው ኃይል በማስተባበር በርካታ ስራዎች ተሰርተዋል። ፓርቲያችን እዚህ አካባቢ የመሪነት ሚናውን በአግባቡ የተወጣበትና ምናልባትም በኮሮና ላይ የተሰጠው አመራር ከራሳችንም አልፎ ለአፍሪካም ጭምር ያበረከተበት ሁኔታ ነው ማለት ይቻላል። በዚህም በምናደርገው እንቅስቃሴ ውስጥ አንደኛ እንዳልኩ ኮሚቴዎች ተቋቁመዋል፣ አዋጅ ታውጇል። ከሚመለከታቸው የህብረተሰብ ክፍሎች ጋር ውይይት ተደርጓል። የሃይማኖት ተቋማትም ጭምር በዚህ ጉዳይ ላይ ውይይት ተደርጎ ምእመናኖች በየቤታቸው ሆኖ ጸሎት እንዲያደርሱ ተደርጓል። ምናልባትም ይሄ ጸሎትም በቀጥታ በቴሌቪዥን እንዲተላለፍ የተደረገበት ሁኔታ አለ። ንዑሳን ኮሚቴዎች ተቋቁመዋል። ባለን አቅም ሀብት የማሰባሰብ ስራ ተሰርቷል። ከሀገር ውስጥ እስከ ዓለም አቀፍ፣ ከሰፈር almost እስከ ዓለም አቀፍ ድረስ መጠነ ሰፊ የሀብት ማሰባሰብ ስራ ተሰርቷል። ሌሎችም ደግሞ የሕክምና ቡድንም ተቋቁሞ እንደዚህ spot ያለባቸውን ቦታዎች የመለየት ስራ ተሰርቷል። ቀበሌዎች፣ ክልሎች፣ ዞኖች በተለይ ይሄ ችግር የሚታይባቸው spot ኦች ምርመራን ተከትሎ የሚገኙ case ተከትሎ የመለየትና የመመርመር ስራዎች ተሰርተዋል። የአስቸኳይ ጊዜ አዋጅ ይሄንን ተከትሎ የህዝቡን ጤና ከመታደግ አንጻር ብቻ መሰረት ያደረገ የአስቸኳይ ጊዜ አዋጅ ታውጇል። በዚህም ንዑሳን ኮሚቴዎችም ሕክምና የሚሰጡ ሕክምና በማድረግ ላይ ናቸው። በአጠቃላይ ሲታይ ወረርሽኙን ከመከላከል አንጻር ፓርቲያችንና መንግስታችን በጣም በጣም ከወትሮ በተለየ ሁኔታ፣ በተደራጀ ሁኔታ፣ በመናበብ፣ በቅንጅት በርካታ ስራዎች ተሰርተዋል ማለት ይቻላል። ይሄ ብቻ አይደለም። በወረርሽኙ ዙሪያ ግንዛቤ መፍጠር ስራዎችም እንደዛው በጣም በሚዲያዎችን በመጠቀም፣ ኪነ ጥበብ ባለሙያተኞችንም በመጠቀም፣ ታዋቂ ሰዎችንም በመጠቀም፣ ሚዲያዎቻችን የግል እስከ መንግስት ያሉ ሙሉ በሙሉ እዚህ ላይ ትኩረት አድርጎ እንዲሰሩ ተደርጓል። ምሁራኖች፣ ሚኒስትሮቻችን፣ ሁሉም አባላት እዚህ ላይ ትኩረት ሰጥቶ ህዝብን የግንዛቤ ማስጨበጥ ስራዎች የተሰራበት ሁኔታ አለ። ይሄ ብቻ አይደለም። ብልጽግና ፓርቲ የራሱን መዋቅር ከላይ እስከታች using virtual meeting strategy በመጠቀም በዚህ ጉዳይ ላይ፣ በወረርሽኙ ባህሪ ላይ መጀመሪያ ይሄ ነገር በጣም የተለየ አመራር የሚጠይቅ፣ የተለየ ቁርጠኝነት የሚጠይቅ ጦርነት በመሆኑ ለዚህ ደግሞ የሚበቃ አመራር አሰልጥነን ከ300,000 እስከ 400,000 አመራሮቻችን በአግባቡ አሰልጥነን አንደኛ ራሳቸውን የቫይረሱን ባህሪ ተረድቶ አውቆ ራሳቸውን እንዲከላከሉ፣ ቤተሰቦቻቸውን እንዲከላከሉ የተደረገበት ሁኔታ አለ። ሁለተኛው በዛው ልክ ቤት ለቤት በሚደረገው የመከላከል ስራ ላይ አመራሮቻችን ተመልሶ፣ ምክንያቱም የመረጃ ተደራሽነታችን ውስንነትም ስላለበት ቴሌቪዥን በየቦታ አይደርስም፣ ሬዲዮ በየቦታ አይደርስም። ሬዲዮ በየቦታ ቢደርስም ሁሉም ቤት ሬዲዮ የለም። ገጠር አካባቢ ብንሄድ ፌስቡክ በየቦታ አይደርስም። የመረጃ ተደራሽነታችን ክፍተት እንኳን በአግባቡ ለመሙላት የሚያስችለን የአመራር ስልጠና ከ300 ሺህ እስከ 400 ሺህ ከእያንዳንዱ ቀበሌ፣ ከእያንዳንዱ ጎጥ አመራሮቻችን፣ የቀበሌ አመራሮቻችን ሰብስበን በደንብ አሰልጥነን በተገኘው መረጃ ልክ መሰረት አስታጥቀናቸው ተመልሶ ህዝቡን እንዲያስተባብሩ፣ እንዲያስተምሩ፣ ቤት ለቤት ማህበራዊ ርቀትን በጠበቀ መልኩ አንደኛ ራሳቸውም ተጠንቅቆ ሁለተኛ ህብረተሰቡም እንዲጠነቀቅ የተደረገበት ሁኔታ አለ። ይሄ ብቻ አይደለም። በኢኮኖሚ ረገድም በተለይ አንዳንድ የህዝብ ትራንስፖርት በጣም ትላልቅ የሆኑ ትራንስፖርቶች በግማሽ እንዲቀነሱ፣ ገበያዎችም በዛው ልክ ጥንቃቄ እንዲደረጉና እንዲበተኑ፣ አንድ ቦታ እጅብ ተብሎ የተሰበሰቡ ገበያዎች በየቦታው በተለይ በከተሞች ላይ በተለያዩ ቦታዎች ላይ እንዲደረጉ የተደረጉበት ሁኔታ አለ። Almost ሌሎች አገሮች ያልቻሉትን ማለት ይቻላል፣ ትላልቅ አገሮችም ጭምር ያልቻሉትን almost በእኛ ሀገር እስካሁን ባለው ሁኔታ contain ማድረግ ችለናል ማለት ይቻላል። ይሄ ምንድነው? የጠንካራ አመራር፣ በተለይ ፓርቲያችን በዲስፕሊን በጠንካራ አመራር ይህንን ነገር ራሱ ክቡር የፓርቲው ፕሬዚዳንት እና የኢፌዴሪ ጠቅላይ ሚኒስትር ራሱ እየመራው የህዝቡን ህይወት ለመታደግ ቅድሚያ ሰጥተን በአሁኑ ሰዓት አንደኛ፣ ሁለተኛ፣ ሶስተኛ ትኩረታችን የዜጎቻችን ህይወት ማዳን በሚል ይሄ በጣም አስፈሪውን ወረርሽኝ ከሞላ ጎደል በእኛ ሀገር ሁኔታ መቆጣጠር የተቻለበት ሁኔታ አለ። ይሄ ብቻ አይደለም። Quarantine ቦታዎች ተለይተዋል። ትምህርት ቤቶች ተዘግተዋል። ዩኒቨርሲቲዎች ተዘግተዋል። ዩኒቨርሲቲዎቻችን ለዚህ ዓላማ እንዲውሉ አዘጋጅተናል። በርካታ ዩኒቨርሲቲዎች አሁን quarantine area ሆኖ በተለይ ከውጭ የሚመጡና እንቅስቃሴ ላይ ያሉ ዜጎቻችን quarantine area ገብቶ ተመርምሮ ጤንነታቸው ተረጋግጦ ከዛ በኋላ ወደ ህብረተሰቡ የሚቀላቀሉበት ሁኔታ የተሄደበት ርቀት አለ። ስለዚህ በአጠቃላይ ዙሪያ መለስ አመራር በመስጠት ዘርፈ ብዙ ችግሮችን በዚህ አጋጣሚ ለመቅረፍ የተቻለበት ሁኔታ አለ። ሰራተኞች ቤታቸው ሆነው ስራ እንዲሰሩ የተደረገበት ሁኔታ አለ። ተማሪዎች ቤታቸው ሆነው መማር እንዲችሉ የተደረገበት ሁኔታ አለ። ፋብሪካዎቻችን አንደኛ ምንድነው በኢኮኖሚም ረገድም ያለው ተጽዕኖ በጣም ከባድ ስለሆነ ይሄ ኮሮና ወረርሽኝም በተለይ እንደኛ ገና አዳጊ በእድገትና በጣም ትንሽ የሆነ ኢኮኖሚ ላይ የሚያሳርፈው ተጽዕኖ በጣም ትልቅ ስለሆነ አንደኛ እያመረትን እንከላከላለን፣ እየተከላከልንም ደግሞ እናመርታለን በሚል መሪ እዛም አካባቢ በርካታ ድጎማዎችን፣ ኢኮኖሚ ማሻሻያዎችን፣ እርምጃዎችንም በመውሰድ almost ብዙ ስራዎች ተሰርተዋል ማለት ይቻላል። ይሄ ብቻ አይደለም። እስር ቤት አካባቢ የነበሩ የእስር ጊዜያቸውን ሊያጠናቅቁ የደረሱ፣ በቀላል እስራት በቀላል ወንጀሎች ተጠርጥሮ እስር ቤት ላይ ያሉ ውስጥ ያሉ እናቶች፣ ነፍሰ ጡሮች፣ ሴቶች፣ ህጻናት እና ሌሎችም በርካታ በብዙ ሺህ የሚቆጠሩ የህግ ታራሚዎችም ምህረት እንዲደረግላቸውና ከህብረተሰቡ ጋር እንዲቀላቀሉ የተደረገበት ሁኔታ አለ። ስለዚህ በአጠቃላይ ሲታይ ወረርሽኙን ከመከላከል አንጻር እየተደረገው የተሰሩ ስራዎች፣ የተሰጡ አመራሮች almost አሁን ወረርሽኙ ሊያስከትለው የሚችለውን በጣም አስቸጋሪ አስፈሪ አደጋን ትርጉም ባለው መልኩ መቀነስ የተቻለበት ሁኔታ ነው ማለት ይቻላል። ዛሬ in trillions ዶላር በጀት መድቦ እውቀታቸውን ቴክኖሎጂ አለን የሚሉ ሀገሮች በ4,000 በ5,000 almost በ50 60 ፉርጎ ዜጎቻቸውን በጅምላ መቃብር እየቀበሩ ነው። ዛሬ አልቻሉም፣ መምራት አልቻሉም። አንደኛ ከጤና ፖሊሲያቸው መሰረታዊ ችግር አለባቸው። ሁለተኛ በዚህ ደረጃ ለወረርሽኙ ትኩረት ሰጥቶ መስራት ካለመቻላቸው የተነሳ ይሄ ችግር ሊከሰት ችሏል። ምዕራብ አውሮፓን ማለት ይቻላል፣ አሜሪካን ማለት ይቻላል። Even ችግሩ ተከሰተበት የተባለው ቻይና ራሱ በርካታ በርካታ ዜጎችን ህይወት የቀጠፈ ነው። ዞሮ ዞሮ ይህንን ስናደርግ በተለይ የትራንስፖርት የአየር መንገድ ጉዟችንን በልኩ አድርገን በጣም ችግሩ የሚበዛበት አካባቢ almost እስከ 20 30% አውርደን ነገሮችን ለመቆጣጠር የተኬደው ርቀት በጣም ትልቅ ነው ማለት ይቻላል። ከዚህ ብዙ ነገር ተምረናል። የፈለገ ነገር ቢመጣ፣ ከዚህም በላይ የከፋ ነገር ቢመጣ መመከት እንደሚቻል፣ አመራር በጠንካራ አመራር መወጣት እንደሚቻል ነው የምንረዳው።
ሌላው ከዚህ ጋር ተያይዞ የህዝባችን የመተባበር መንፈስም በጣም በዚሁ ልክ አብሮ የጨመረ ያደገ ሁኔታ ነው ብለን መውሰድ እንችላለን። ምክንያቱም አንደኛ ምእመናኖች በጣም ከፍተኛ ትብብር አድርገዋል። ባለሀብቶች ከፍተኛ ትብብር አድርገዋል። ምሁራኖች ትብብር አድርገዋል። የጸጥታ ኃይሎች ከፍተኛ ትብብር አድርገዋል። ሁሉም የህብረተሰብ ክፍሎች በዚህ ረገድ በተለይ ኮሮናን ከመከላከል እና በተለይ ሀብቶቻቸውን፣ ሆቴሎቻቸውን፣ መኪኖቻቸውን፣ ቤቶቻቸውን በተለይ ለዚህ ቀን እንዲውል፣ ለዚህ አገልግሎት እንዲውል የተደረገበት ሁኔታ አለ። ይሄም ብቻ አይደለም፣ በብርም በካሽም በተለያዩ ቁሳቁሶች የ personal protective equipment የምንለውን ማስክ፣ የሳኒታይዘር፣ የጽዳት፣ ምግብ፣ ማዕድ ማጋራት በሚል በርካታ ስራዎች ተሰርቶ more or less አገራችን በራሷ አቅም ችግሩን ለመከላከል የሚያስችላትን አቅም የተፈጠረበት ክስተት ነው ብለን መውሰድ እንችላለን። ይሄ ብቻም አይደለም። ከዓለም አቀፍም ጋር ሰፊ ኮቪድ ዲፕሎማሲ በማድረግ በርካታ ስራዎች ተሰርተዋል። ከታላላቅ የዓለም መንግስታት ኃላፊዎች ጋር ውይይት ተደርጓል። ከአፍሪካ መሪዎች ጋር ውይይት ተደርጓል። እዚህ የምናደርገው ጥረት ለአፍሪካም ጭምር ኢትዮጵያ ኮቪድ hub ሆና በተለይ እዚህ አካባቢ ያሉትን ሀብቶችን ከዓለም እያሰባሰበች ለአፍሪካ የምታዳርስበት ሁኔታ የተመረጠችበት ሁኔታ አለ። ኮቪድን መሰረት በማድረግ ኢኮኖሚ ላይ ሊደርስ የሚችለውን ጫና ከመቀነስም ረገድ በተለይ አበዳሪ የሚባሉ እንደነ IMF እና World Bank የሚባሉ ታላላቅ የአበዳሪ ድርጅቶችና የገንዘብ ተቋማትም የብድር ጊዜ ያራዘሙበት ሁኔታ አለ፣ የቀነሱበት ሁኔታ አለ። በዚህ መሀል ደግሞ ኢኮኖሚው ተንገራግጮ እንዳይቆም ድጋፍ ያደረጉበትም ሁኔታ አለ። ስለዚህ በርካታ ዘርፈ ብዙ ስራዎች የተሰሩበት ሁኔታ አለ። ይህም ብቻ አይደለም፣ አገር ውስጥም በርካታ የኢኮኖሚ እርምጃዎች ተሰርተዋል። ባንክ ቤቶች የወለድ ምጣኔ እንዲቀንሱ፣ በዚህ ሰዓት ደግሞ የሚከፈለውን ክፍያ ወደፊት እንዲያራዝሙ፣ ባለሀብቶች ከዚህ በፊት ከሰራተኛ የሚቆርጡት ቤታቸው ነው። አብዛኛው ሰራተኛ ቤት ሆኖ ነው፣ ኮቪድን ከመከላከል አንጻር ምርት ላይ አይደለም። ነገር ግን ባለሀብቶች ሳይሰሩ ቤታቸው ሆኖ ለሰራተኞቻቸው እንዲከፍሉ በርካታ የመሻሻያ የድጎማ ስራዎች፣ የኢኮኖሚ ማሻሻያና እርምጃዎች የተወሰዱበትና more or less እነዚህ ስራዎች ዓለም አቀፍ ትኩረት ጭምር የሳበና ኢትዮጵያ በዚህ ረገድ እያደረገች ያለችው እንቅስቃሴ ለሌሎች ሀገራትም ጭምር ትልቅ ተሞክሮ እንደሆነ በበርካታ የዓለም መንግስታት ጭምር እውቅና ያገኘ ተግባር ነው ብለን መውሰድ እንችላለን። ዞሮ ዞሮ እሱ ሌላ ነገሩ ነው። ዋናው ነገር ትኩረታችን እንደ ብልጽግና ፓርቲ ቁጥር 1፣ ቁጥር 2፣ ቁጥር 3 ትኩረታችን፣ አጀንዳችን የህዝባችን ህይወት ከዚህ ወረርሽኝ በመታደግ የጀመርነውን የብልጽግና ጉዞ በአጭር ጊዜ ይህንን ነገር ገተን እዚሁ ጨርሰን ወደ ልማታችን የምንመለስበት ስትራቴጂ ነድፈን ስትራቴጂውን ደግሞ ከግብ ለማድረስ በጣም ከባድ ርብርብ እየተሰራ እየተደረገ ያለው ተግባር ነው ማለት ይቻላል ከብልጽግና ፓርቲ አንጻር ስናይ።
የበሽታውን የመከላከል ስራው እጅጉን መልካም እንደሆነ ከሌሎች የውጭ አካላትም መረዳት ይቻላል። እኛም እንደምናየው ብዙ ስራዎች እየተሰሩ ነው። በዚሁ ቀጥሎ ደግሞ ብዙ ጉዳት ሳይደርስ በሽታውን መቆጣጠር የሚያስችል ደረጃ ላይም እንደምንገኝ አመላካች ሆኗል። ነገር ግን የአስቸኳይ ጊዜ አዋጁ ሰብአዊና ዲሞክራሲያዊ መብቶችን ለማፈን እንጂ በመደበኛው ሕግ መዳኘት፣ መቆጣጠርና መከላከል ያስችል ነበረ ያለንበት ሁኔታ የሚሉ አንዳንድ ተቺዎች ወይም ደግሞ የፖለቲካ ፓርቲዎች አሉ። ሌሎች ደግሞ አይ የለም፣ የአስቸኳይ ጊዜ አዋጁ ቢኖርም አፈጻጸሙና ትግበራው ላይ ግን የላላ ነው፣ አካሄዶቹም ደግሞ ተጠያቂነትን የሚያመጡ ናቸው የሚሉም አሉ። ይህንን ፓርቲያችሁ እንዴት ያየዋል?
በጣም ጥሩ። ከአስቸኳይ ጊዜ አዋጅ ማወጅ ጋር ተያይዞ አንዳንድ የሚተቹ ወገኖች አሉ። የሚተቹ ወገኖች እርግጠኛ ነኝ ትችት ዋና ዋና ግባቸው ስለሆነ ዝም ብሎ ጥሩም ነገር መጥፎም ነገር ለመተቸት ብቻ የተፈጠሩ ናቸው ማለት ይቻላል። አሁን በዚህ በህይወት ዛሬ ብቻ በ24 ሰዓት እንግሊዝ 4400 ዜጎቿን አጥታለች። ይህንን በመደበኛ ህግ መከላከል ይቻላል ከተባለ ቀላል ነው። ዓለም በሙሉ በዚህ ጉዳይ ላይ የአስቸኳይ ጊዜ አዋጅ አውጆ በዚህም እንኳን ያልቻሉ ሀገሮች፣ በዚህም እንኳን ያልቻሉ መቆጣጠር ባለው መደበኛ የህግና ደንቦች መቆጣጠር ያልቻሉ፣ አውጆ እንኳን ያልቻሉ ሀገሮች ናቸው። ጣሊያን አውጃለች፣ አልቻለችም። ስፔን አውጃለች፣ አልቻለችም። አሜሪካ አውጃለች፣ አልቻለችም። ቻይና አውጃለች። Automatically ውሃን city ላይ ነው ከባ አዋጅ ያደረገችው፣ ግን አልቻለችም። እንኳን ሳታውጅ አይደለም አውጀም የምትችለው ነው፣ ጨዋታ አይደለም። ስለዚህ አንዳንዴ ለመከራከር ለመተቸት ብቻ ያለን ሰዎች አሉ። በዚህ አጋጣሚ እኛ እንደ ብልጽግና ፓርቲ ዋና ዓላማችን ህዝባዊ ነው፣ ህዝባዊነት ነው። የህዝብን ህይወት የማዳን ጉዳይ ስለሆነ እከሌ ስለተቸ እከሌ ስለደገፈ አይደለም። ይሄ የመደገፍ የመቃወም ጉዳይ አይደለም። ግን እንደዛም ሆኖ የሚተቹ ኃይሎች አሉ። ከዚህም የፖለቲካ ትርፍ ለመጋበዝ ጥረት አድርጓል። በርካታ ሰዎች ጥረት አድርጓል። ግለሰቦችም፣ አክቲቪስቶችም፣ የፖለቲካ ፓርቲዎችም ጥረት ያደርጋሉ። ይሄ ፖለቲካ አይደለም፣ የሰው ህይወትን የማዳን ጉዳይ ነው። ሌሎች ትርፍ የሚገኙባቸው በርካታ ዘርፎች አሉ። ከሰው ህይወት ትርፍ ለመፈለግ የሚደረጉ ሩጫዎች ምንም የሚያመጣው ትርፍ ስለሌለ በዚህ አጋጣሚ እነዚህም ሰዎችም እርግጠኛ ነኝ ነገ ይህንን ህዝብ ይምረጡኝ በምን ሞራል በምን ground እንደሚሄዱ እነሱ ናቸው የሚያውቁት። ህጉ በወጣው ያህል ልክ ስራ ላይ አልዋለም የሚለው ነገር እሱን ሂስ መቀበል እንችላለን። ያም የራሱ የሆነ ምክንያት አለው። አንደኛ ደሃ ሀገር ነን። ህዝቦች በቀን የዕለት ተዕለት እንቅስቃሴ የሚኖሩ በርካታ ዜጎቻችን አሉ። መዝጋት በጣም ቀላል ነው። ግን ዘግቴ ለዜጎች የሚሆን የሚበላ ነገር ማቅረብ ካልቻልክ እርግጠኛ ነኝ 2 ቀን ትዘጋለህ፣ 3 ቀን ትዘጋለህ። በአራተኛ ቀን ግን መዝጋት አትችልም። ምንድነው ጥንቃቄ በተሞላበት እንቅስቃሴዎቻችን በጣም ጥንቃቄ በተሞላበት እናድርግ ነው። ህጉ መውጣቱ እንዳለ ሆኖ መዘጋት ያለበትን almost የችግሩ አባባሽ የሆኑ ዋና ዋና ነገሮች ተዘግቷል። ዩኒቨርሲቲ ዘግተናል፣ ትምህርት ቤት ዘግተናል፣ ጉዞዎችን ቀንሰናል። የሀገር አቀፍ ተቋማን ነው እነዚህ ሀገር አቋራጭ ትራንስፖርት almost በግማሽ ዘግተናል ማለት ይቻላል። ምእመናን መስጂዶች ተዘግተዋል። ቤተ ክርስቲያናት፣ አብያተ ክርስቲያናት ተዘግተዋል። ይሄ መሸታ ምሽት ቤቶች ተዘግተዋል። ሬስቶራንቶች ተዘግተዋል። በርካታ ነገሮችን ዘግተናል። ያልተዘጋ ነገር የለም። እንቅስቃሴዎች ከሞላ ጎደል ተገድበዋል። ነገር ግን ሙሉ በሙሉ መዝጋት ካለን ኢኮኖሚ አቅማችን ለእያንዳንዱ ህዝባችን ቤት የሆነ የሚበላ ነገር ከሌለ ቤት ውስጥ ዘግተበት ምንድን ነው ሊሆን የሚችለው? ስለዚህ አንደኛ ጥንቃቄ በተሞላበት balance ኡን የጠበቀ በሽታውን ወረርሽኙን በተለይ እስካሁን ባለው ምርመራዎቻችንም የሚያሳየው አገር ውስጥ አይደለም መነሻው፣ በተለይ ከውጭ የሚመጡ ዜጎቻችን ተከትሎ የመጣ ነገር ነው። እሱንም በሩን ዘግተናል። ወደ quarantine እንዲገቡ አድርገናል። ከሞላ ጎደል ችግር ያለባቸው spot ቀበሌዎችን ለይተናል። ሙሉ በሙሉ ምርመራ እየተደረገላቸው ነው ያለው። ስለዚህ እርምጃ መውሰድ ይቻላል፣ ሙሉ በሙሉ ማስቆም ይቻላል። ነገር ግን ከዚህ ጎን ለጎን ሌሎች ተያያዥ ጉዳዮችን ትርጉም ባለው መልኩ አይተ ሚዛኑን የጠበቀ እዚህም ጋር ዜጎችን በሌላ ረሃብ የሚበላ ነገር አጥቶ እንዳይሞቱ፣ በዚህም ደግሞ በሽታም ሌላ የከፋ አደጋ እንዳያስከትል balance አድርገህ መሄድ ካልቻልክ አገር አደጋ ሌላ አደጋ ላይ ሌላ አደጋ ይቀንሳለሁ ብለህ ወደ ሌላ አደጋ ህዝቡን ታስገባለህ። ያ እንዳሁን ተሰርቷል። ነገር ግን አንዳንድ የሚታዩ አሉ። አዎ እሱ ነው የሚመለከተው አካል በተለይ የአስቸኳይ ጊዜ አዋጁ አፈጻጸምና ፈጻሚ አካላት በተለይ የጸጥታ ኃይሎችና ሌሎች እነ ፖሊስ፣ መከላከያ፣ የህግ እና የኃይሎች እንትን እየሰሩ ነው። መስራት ያለባቸውን በሂደት እየሰሩ ነው። በአንዴ እንዳንቆልፍ ሌላ አይደለም፣ ሌሎች አገሮችም አልቻሉም። አቅም ያላቸው ትላልቅ አገሮችም ሙሉ በሙሉ መዝጋት አልቻሉም። ነገር ግን ጥንቃቄ በተሞላበት ነገሮቹ እየተጠኑ ግብረ ኃይሉ በተለይ ዋና ብሔራዊ ኮሚቴው እያጠና ከስር ከስር ጥንቃቄ እያደረገ የሚዘጉ እርምጃ እየተወሰዱ ያሉ ነገሮች አሉ እና ከዚህ ውጪ ትችት የሚያቀርቡ በተለመደው መከላከል ይቻላል ቢሆን ጥሩ ነበረ፣ ግን ስለማይቻል እሱ አዋጁ ታውጇል። ራሳቸውን ሙሉ ውይይት አድርገን ነበር ከሚመለከተው የፖለቲካ ፓርቲ አካላት ሙሉ በሙሉ እጅ አውጥቶ ደግፎ አዎ ይሄ መታወጅ ያለበት ብሎ ነው ድጋፍ ሰጥቶ የወጡት። ነገር ግን አዳራሽ ስንገባ ሌላ እናወራለን፣ ስንወጣ ሌላ እናወራለን። እንደዚህ አይነት ልማድም ጥሩ አይደለም። ዞሮ ዞሮ ጠቅላላ የዓለም ሀገራት በዚህ ጉዳይ ላይ ርብርብ አድርጎ አስቸኳይ አዋጅም አውጆ መቆጣጠር እንኳን ያልተቻለበት፣ እኛ በተለመደው እና ባሉት ህጎች መቆጣጠር እንችላለን የሚለው በራሱ ዘበት ስለሆነ፣ ነገር ግን በአፈጻጸሙ ላይ የሚታዩ ውስንነቶችን ፓርቲያችንም ሆነ መንግስት ትኩረት እያደረገ እየሰራ ነገሮችን እያጠና ጥናት ላይ በተመረኮዘ እየተሰሩ ያሉ ነገሮች ናቸው የሚል ሀሳብ ለመስጠት ነው።
የትብብር የፖለቲካ አካሄዳችን ደካማ እንደሆነ ይገለጻል። ከዚሁ ጋር ተያይዞ በተለይ በዚህ ወቅት ላይ እነዚህ የፖለቲካ ፓርቲ አመራሮችም ሆኑ ተቋማቱ የት ገቡ የሚል ነገር ይነሳል። በህዝቡም መገናኛ ብዙሃኑም ይሄንን ይጠይቃሉ። አንዳንዶች ደግሞ የተፎካካሪ የፖለቲካ ፓርቲ አመራሮች አባሎቻችን በዚህ ወቅት፣ በዚህ አስቸጋሪ ወቅት እንደውም እየታሰሩብን ነው፣ አመራሮችም እየተያያዙብን ነው የሚል ቅሬታ ይሰማል። እዚህ ጋር አንድ የትብብር መንፈስ ማለት አለመጎልበት፣ ሁለት ደግሞ በተቃራኒው ደግሞ አባሎቻችን እየታሰሩብን ነው። በምን ምክንያት ስንል አንድ ለህብረተሰቡ በተለይ ስለ ኮሮና ወቅታዊ ሁኔታ ግንዛቤ ለመስጠት ስንሞክር፣ ከዚሁ ጋር ተያይዞ ደግሞ ለተጎጂዎች ድጋፍም ለማድረግ ስንንቀሳቀስ እንዲህ አይነት ነገር እየገጠሙ ነው የሚል ቅሬታዎች ይሰማሉና አንድ ከትብብር መንፈሱ አኳያ እነዚህ ፓርቲዎች ከገዢው ፓርቲ ጋር ያላቸው የትብብር መንፈስ ምን ይመስላል? ሁለተኛው ደግሞ በተቃራኒው በአባሎቻችን እየታሰሩብን በሚል የሚነሱ ነገሮች ላይ ምን ምላሽ ይሰጣሉ?
የትብብር የሚባለው ነገር መንግስታችን በዚህ ጉዳይ ላይ ይሄ በጣም ትልቅ ዓለም አቀፋዊ ጦርነት ነው። የማታየው ጦርነት ነው ማለት ይቻላል። ወይ በወታደር ወይ በተኩስ ምናምን የምትገለው አይነት በሽታ አይደለም። ስለዚህ ይሄን ነገር ለመከላከል ሁሉም የጦርነቱ ወታደር ወይንም አባል ሆኖ የራሱን አስተዋጽኦ እንዲያበረክት ፓርቲያችን ከጅምሩ ጥሪ አስተላልፏል። መንግስትም ጥሪ አስተላልፏል። Even ይሄ አዋጅ ሳይታወጅ በፊትም ከሚመለከታቸው አካላት ጋር ውይይት ተደርጓል። ፈጥኖ ደግሞ ወደ ትብብር መጥቶ ማድረግ ያለባቸውን ነገር ያደረጉ በርካታ ፓርቲዎች አሉ። ህዝባዊ እንትን ያላቸው፣ ወገንተኝነቱ ያላቸው፣ ለህዝብ የሚያስቡ፣ ለህዝብ የሚቆረቆሩ በርካታ ፓርቲዎች በዚህ ችግር ወቅት ከህዝብ ጎን ቆሞ፣ ከመንግስት ጎን ቆሞ ይህንን ወረርሽኝ በመከላከል ረገድ የራሳቸውን አስተዋጽኦ ያበረከቱ በርካታ ቁጥር ያላቸው ፓርቲዎች አሉ። በዛው ልክ ደግሞ ይህንንም አጋጣሚ ለፖለቲካ ፍጆታ ለመጠቀም ሌት ተቀን ሲሯሯጡ የነበሩ፣ ከተቀመጠው አቅጣጫ ውጪ፣ ከተቀመጠው ብሔራዊ የግብረ ኃይል መከላከል፣ የበሽታ ወረርሽኝ መከላከል ግብረ ኃይል ከሚያስቀምጠው አቅጣጫ ውጪ ወጣ ባለ መልኩ የሚሯሯጡ ሌሎችም ኃይሎች አሉ። ይህንን ስርዓት ማስያዝ ደግሞ ግዴታ አለብን። ይሄ ነገር አንደኛ በሽታ ባህሪም በራሱ እኛ ጋር አይደለም፣ ሌሎች ሀገሮች እስካሁን አልታወቀም። ቻይና ላይ ያሳየው ባህሪ እና አሜሪካ ላይ ያሳየው ባህሪ ይለያያል። ቻይና ላይ ሲወራ ሽማግሌዎችን ሌሎችን ይገላል ነው የተባለው። አሜሪካ ሲደርስ፣ ሌላ ሌላ ሀገር ጋር ሲደርስ ወጣቶችን ሲገል አይተናል። ወንዶችን ብቻ ይገል ነበር አሉ፣ ሴቶችን ሲገል አይተናል። እና እንደየሀገሩ እንደየአካባቢው ሁኔታ ባህሪው ይለያያል። ስለዚህ የዚህም ባህሪ በሽታ ባህሪ ማንም ጠንቅቆ ያወቀ የለም። ባወቅነው ልክ ግን አስተምረን የሚመለከታቸው አካላት እዚህ ላይ ትብብር እንዲያደርጉ፣ አንደኛ ራሳቸውን እንዲጠነቀቁ፣ ሁለተኛ ፓርቲዎችም እንወክላለን የሚሉትን የህብረተሰብ ክፍል እንዲያስተምሩ ጥረት ተደርጓል። በዛ ልክ ፈጥኖ የገቡ አሉ፣ ሳይገቡም ደግሞ ለክስ የቀረቡ አሉ። ሁልጊዜ በተፈጠረው ነገር ሁሉ ለትችት ለክስ ብቻ የሚኖሩ አንዳንድ ከሳሽ ብቻ ወገኖች አሉ። በዚህ በህይወት በህዝብ ህይወት ወቅትም ጭምር ሌላ ጊዜ እሺ መካሰስ ትችላለህ። በዚህ እንኖራለን አንኖርም፣ እንተርፋለን አንተርፍም፣ ይሄ አደጋ እኛ ጋር ሌሎች አገሮች በተከሰተው ልክ ይመጣል ወይ አይመጣም ተብሎ በመኖር ባለመኖር መካከል ባለበት ሰዓት ሌላ የፖለቲካ ሂሳብ የሚሰሩ ካልኩሌተሩ የተበላሸባቸው በርካታ ሰዎች አሉ። እነዚያ ሰዎች ምንም ነገር ቢፈጠር ወይ ይከሷል ወይ ትችት ያቀርባሉ። እነሱን አሰማም፣ ስራዬን ነው የምሰራው። ፓርቲያችን ስራውን ነው የሰራው። ስራችንን በመስራታችን almost እስካሁን ድረስ ፈጣሪም አግዞን ፈጣሪም ተጨምሮበት የህዝባችንም ጸሎት ተጨምሮበት almost የከፋ ጉዳት አይደለም። በእኛ እንኳን የሕክምና ደካማ ሕክምና እንትናችን እኮ ከ50 በላይ ዜጎችን አክመን አድነናል እኮ። አሁን ከታየው almost 50% አካባቢ የመዳን ድኗል ማለት ነው። ሌሎችንም እያከምን ነው ያለን። ስለዚህ ምንድን ነው ትችት የሚያቀርቡ የሚከሱ ኃይሎች it's up to them። ሁለተኛ ህዝቡ የት ገባ ብሎ ቢጠይቃቸው የሉም፣ አልነበሩም። ሌሎቹ ደግሞ ያልነበሩ አሉ። በአየር ላይ ያሉ፣ በሚዲያ ላይ ብቻ ያሉ፣ በተግባር መሬት ላይ የሌሉ፣ ያንንም ለማድረግ ደግሞ ሞራሉም አቅሙም የሌላቸው፣ ነገር ግን ለክስ ብቻ ሚዲያ አጋጣሚ እየተጠቀሙ ድምጻቸውን የሚያሰሙ ኃይሎች አሉ። ስለዚህ እነዚህ ኃይሎች እንግዲህ ህዝቡ ይጠይቃቸው በራሱ ጊዜ። In fact እኛ እናስተዳድራቸውም። ከህግ አግባብ ውጭ ሲሆኑ ግን ያው ህግ የማስያዝ፣ ስርዓት የማስያዝ ኃላፊነቱ አለብን። ከዚህ ውጭ ግን የት አላችሁ የሚለው ነገር ያው የችግር ቀን የሌለ ኃይል መቼ ቀን ሊኖር እንደሚችል ያው እሱም በኋላ ሂሳባችንን ይዘን ወደ ህዝቡ የምንወጣበት ጊዜ ሊኖር ስለሚችል አሁን ዋና ትኩረታችን በዚህ ችግር ወቅት ማን ነው ከህዝቡ ጎን የቆመው የሚለው ነገር ያው በግልጽ ይታያል። ግልጽ ስለሆነ ማን የት አለ የሚለው ነገር የሉም። ትላንትም አልነበሩም። እነሱ ያሉት አየር ላይ ነው ወይ ለክስ ነው ያሉት። ከዚህ ውጪ በተግባር ወርዶ አንድንም ህብረተሰብ ከማገዝ የተወሰኑ የሚሰበስቡትን ሳንቲም እንኳን ለህዝብ መልሶ ለሳኒታይዘር እንኳን ገዝቶ ለመስጠት የሌሉበት ሁኔታ ነው ያለው። ስለዚህ እሱ ብዙም እንትን ስለማይል ራሱ ህዝቡ ይጠይቃቸው። እኛ የት ገቡ፣ በፊት የሌለውን ኃይል ዛሬ የት ገባ ብለን የምንጠይቅ ራሱ ጨዋታ ስለሚሆን፣ ሁለተኛ ግንዛቤ ለመፍጠር ድጋፍ ለመስጠት ለመንቀሳቀስ ተቸግረናል፣ አባሎቻችን ይታሰራሉ የሚል ክስ አለ። እኛ በዚህ ምክንያት የታሰረ አባልም የለንም። ነገር ግን ግንዛቤ ለመፍጠር የመጀመሪያ ከሚመለከተው አካላት ራሱ ግንዛቤ ለመፍጠር የሚያስችለው በቂ እውቀትና ክህሎት አለው የሚለው ነገር ማረጋገጫ ሊኖረው ይገባል። በዚህ ጉዳይ ላይ ኃላፊነቱ የተሰጠው ለጤና ሚኒስቴር ነው። ጤና ሚኒስቴርም ደግሞ በዚህ ጉዳይ ላይ ተሰማርቼ ስራ ሰራለሁ፣ ህብረተሰብ አስተምራለሁ የሚል አካል መዝግቦ አስተምሮ አሰልጥኖ certify አድርጎ እውቅና ሰጥቶ ለምን እንደሚሄድ፣ የት እንደሚሄድ፣ ማን ጋር እንደሚሄድ፣ ሲሄድ ደግሞ መሟላት ያለባቸው ነገሮች አሟልቷል ወይ፣ ህብረተሰቡን ሲያገኝ እንዴት ነው ሊያገኝ የፈለገው የሚሉትን ነገሮች ጤና ሚኒስቴር እና የሚመለከታቸው የየዘርፉ አካላት አረጋግጦ ይሸኛሉ። ከዚህ ውጪ ተነስቼ ህዝብ አስተምራለሁ ብሎ በየሰፈሩ ለሌላ ጉዳይ የሚዞር ካለ ተቀባይነት የለው። እንደዚህ ተከልክሎ ሊሆኑ ይችላል። ከማንም ከሚመለከታቸው አካላት እውቅና ውጪ በዚህ ወረርሽኝ የሚንቀሳቀሱ ኃይሎች ካሉ ቦታ የለውም አሰራሩ። ስለዚህ እንዲኖራቸው ከፈለጉ ቀርቦ ለሚመለከተው የዘርፉ የጤና አመራሮች ተመዝግቦ ይኸው በዚህን ቀን እንሄዳለን፣ እዚህ ቦታ እንሄዳለን፣ ይሄንን ይይዘናል፣ ይሄንን ልናስተምር ነው ብሎ አሳውቆ መሄድ ይችላሉ። ማን ከለከላቸው? እንኳን እነሱ አይደለም ዓለም ጭምር እርዳታ እየጠየቅን ባለንበት ሰዓት እዚህ ያሉ ወንድሞቻችን በዚህ ደረጃ ልቦና እንኳን ገዝቶ ለህዝብ ድጋፍ እናደርጋለን ብሎ ከተነሱ ከዚህ በላይ ለእኛ ምንድን ነው? ምንም ነገር የለም። ስለዚህ የሉም፣ የታሰሩ ኃይሎችም የሉም። እስከማውቀው ከህግ አግባብ ውጭ ተንቀሳቅሶ ህግ ተላልፎ የታሰሩ ካሉ ሊኖሩ ይችላሉ፣ ይታሰራሉ። እንደዚህ አይነት ነገር ካሉ ምናልባት በቀደሙ የወያኔ ስርዓት ጥፍር አይነቀልም ምናምን አይደረግም፣ ሰብአዊ መብት ጥሰት አይደረግም። ባጠፋው ልክ ገብቶ ለህግ ይቀርባል፣ ፍርድ ያገኛል፣ ይወጣል። ሰላም በሰላማዊ መንገድ እንጂ ከዚህ ውጭ የተደረገ ነገር የለም። እነሱም ቢሆኑ ይህንን አውቆ ወደ መስመር ተመልሶ ከሚመለከተው አካላት ጋር በመተባበር ወረርሽኙን ለመግታት ጥረት ቢያደርጉ፣ ነገ ይመርጡናል ብሎ የሚያስቡትን ህብረተሰብ ዛሬ ለህይወቱ ደርሶ ቢያንስ ቢያንስ ራሱን እንዲጠነቀቅ ቢያደርጉ ለእነሱም ጥሩ ነው የሚል መልእክት አለ።
ፓርቲዎቹ አንዱ ቅሬታ ሲያቀርቡበት የነበረው በተለይ በአዲስ አበባ ከተማ የነዋሪዎች ቤት በዚህ አስቸጋሪ ወቅት ላይ ፈርሷል በሚል ቦታው ድረስ ሄዶ የፖለቲካ ኃይሎቹም ሲያነጋግሩ አንዳንድ የማህበራዊ ትስስር ገጾችም ጭምር ባለሙያዎች እዛ ቦታ ላይ ሄደው ይሄንን ዘገባ አሰራጭተዋልና እንደው ከዚህ ጋር ተያይዞ የፈረሰ መኖሪያ መንደርም አለ። ፖለቲካ ፓርቲዎቹም በዚህ ምክንያት ነው የታሰርነው፣ ይሄንን የህዝብ ድምፅ ለማሰማት ቦታው ድረስ በመሄዳችን ነው የሚል ቅሬታም ከዚህ ጋር አያይዘው ሲያነሱ ነበር።
በእኔ ግምት ሙሉ መረጃ የለኝም። የት ጋር ማን ታሰረ ማን ፈረሰ የሚለው ነገር መረጃው የለኝም። ምናልባት አዲስ አበባና አካባቢ ወይ በአዲስ አበባ ዙሪያ ይህንን ወረርሽኙን ተገን በማድረግ አንዳንድ የሚደረጉ ህገወጥ እንቅስቃሴዎች መኖራቸውን መረጃዎች አሉ። በርካታ ነገሮች አሉ። የጦር መሳሪያ ዝውውርም አለ። ህገወጥ የገንዘብ ዝውውር አለ። ህገወጥ የመሬት ወረራ አለ። በዚህ አጋጣሚ የሚደረጉ በርካታ እንቅስቃሴዎች አሉ። እሱ የሚመለከታቸው አካላት ተከታትሎ የእርምት እርምጃ እየወሰዱ እንደሆነ አውቃለሁ። ከቤት መፍረስ ጋር እኛ እንደ ፓርቲያችን እንደ መንግስትም የተቀመጠው አቅጣጫ በዚህ state of emergency ወይም አስቸኳይ ጊዜ አዋጅ ውስጥ አንደኛ even ኪራይ ቤቶች ራሳቸው ኪራይ ከቻሉ ነፃ እንዲያደርጉላቸው፣ ካልቻሉ ማስወጣት አይቻልም። Basically እንዳያስወጡ ከቤታቸው ማስወጣት ብቻ አይደለም፣ ኪራይ ቤቱም ነፃ እንዲያደርጉላቸው ይሄ ችግር እስኪያልፍ ድረስ። ምክንያቱም እየሰራ አብዛኛው ሰው እየሰራ ስላልሆነ፣ የገቢ ምንጩም ከሞላ ጎደል ችግር ላይ ስለሆነ የቤት ኪራይ ነፃ አንደኛ ማስወጣት አይቻልም። ሁለተኛ የቤት ኪራዩን እንዲቀንሱላቸው ወይ ነፃ እንዲያደርጉላቸው፣ ካልቻሉ ደግሞ እንዲቀንሱላቸው የሚል አቅጣጫ ተቀምጦ ነው። ከቤትም ማስወጣት አይቻልም። ነገር ግን ይሄ አንዳንድ ይህንን ሽፋን በማድረግ፣ ይህንን የመንግስትን በጎ አላማ ሽፋን በማድረግ በዚህ አጋጣሚ በፊት ያልነበረውን መንደር ለመመስረት፣ በፊት ያልነበረውን የቤት ወረራ እና የመሬት ወረራ ሰርቶ ፈርሶባቸው እንደሆነ እሱ ሙሉ መረጃ የለኝም። ስጣራ ሙሉ መልስ መስጠት እንችላለን። ከዚህ በፊት ከአዋጁ በፊት በህገወጥ መንገድ የሚሆን በህጋዊም ቤት ሰርቶ የሚኖር ኃይል ካለ በዚህን ሰዓት የምነካበት ምንም ምክንያት የለም በእኛ ግምት፣ በመንግስታችንና በፓርቲያችን አቅጣጫ። ነገር ግን እቺን የመንግስት በጎ ዓላማ በመጠቀም አሁንም ወደ ዝርፊያ የሚገቡ ካሉ፣ ህገወጥ የመሬት ወረራ ውስጥ የሚገቡ ካሉ እሱ እርምጃው ህግ የማስከበር ስርዓቱ አሁንም ተጠናክሮ ይቀጥላል። ሁለተኛ ይሄ ህገወጥ የመሬት ወረራና የቤት ግንባታ ውስጥ ሲሰሩ ሲያሰሩ የተገኙ ኃይሎችም ካሉ እዛ ጋር ምን ይሰራሉ? ስለዚህ ወይ የወረራው አካል ናቸው ማለት ነው ባጭሩ። ያው ነው ፖሊስ ተቆጣጥሯቸው ከሆነ ትክክል ነው። እንደዛም ሆኖ ግን መንግስት አስፈላጊውን ጥንቃቄ እያደረገ ያሉትን እስረኞች ጭምር እያስወጣን ባለንበት ሰዓት ነው እኛ በእኛ በኩል። ነገር ግን አይ ግዴታ መታሰር አለብኝ ብሎ አንዳንድ ወንጀል ውስጥ የሚሳተፍ ካለ ግን ማንም ቢሆን ማንም ከህግ በታች ስለሆነ እዚህ ላይ ፓርቲም ሆነ መንግስት የማይደራደር መሆኑን ነው በዚህ አጋጣሚ ለማንሳት የምንፈልገው።
መልካም፣ እንግዲህ ምርጫ ቦርድ በቫይረሱ ምክንያት የዘገዩ ስራዎች እንዲሁም አማራጭ የምርጫ ቀናትን የጠቆመበትን የዳሰሳ ጥናት ለሕዝብ ተወካዮች ምክር ቤት መጋቢት 18 2012 ዓ.ም ማስገባቱ ይታወቃል። የተለያዩ ምክንያቶችን አንስቷል። የአየር መንገዱ መጋዘን የሚገኙ የምርጫ ቁሳቁሶችን የማሸግ ስራ መዘግየት፣ የህትመት ስራዎች፣ የታቀዱ የምክክር መድረኮች አለመከወን ብሎ ብዙ ነገሮች አንስቷል። በዚህም ሳቢያ እንደ ትግራይ ክልል ያሉት ደግሞ አይ የራሴን ምርጫ ማድረግ እችላለሁ የሚል ሀሳብ አንጸባርቋል። ከዚህ ቀደም ከ5 ወር በፊት በይፋዊ የፓርቲው የፌስቡክ ገጽ ላይ ምርጫ 2012 የማይከወን ከሆነ በወቅቱ ክልሉ የራሱን ምርጫ ለማድረግ እንደሚገደድ አሳውቆ ነበር። አሁንም ይህንኑ ሀሳብ የከለሰበት የሚመስል አቋም በይፋዊ የፌስቡክ ገጹ ላይ በድጋሚ አስነብቧል። በዚህም የተነሳ በእርግጥ የትግራይ ክልል የራሱን ምርጫ ማካሄድ ይችላል ወይ የሚል ጥያቄም ተነስቷል። ይህንን ፓርቲያችሁ እንዴት ያየዋል? ብሎም ደግሞ ኮሮና ቫይረስ መምጣቱ ወቅታዊን የኢትዮጵያ የፖለቲካ ሁኔታ ተንፈስ እንዲል አድርጎታል። ይህም ለብልጽግና ፓርቲ እንደ አንድ ጠቀሜታ ወይም ደግሞ እንደ አንድ አማራጭ ተወስዷል የሚሉም አሉ።
በመጀመሪያ ከጅምሩ ጀምሮ ፓርቲያችን ምርጫውን በተቀመጠለት የጊዜ ሰሌዳ ለማካሄድ ቁርጠኛ አቋም ነበረው። ይህንን በተለያዩ ሚዲያዎች ገልጸናል። ምርጫውን ለማካሄድ ደግሞ የሚያስፈልጉ የቅድመ ምርጫ ስራዎችንም ጭምር በአግባቡ ስንሰራ የነበረበት ሁኔታ አለ። እሱና ዋና ዋና አንደኛ ምርጫ ቦርድ በአዲስ መልክ የማዋቀር፣ ከኃላፊ ጀምሮ አመራሩን፣ ሰራተኛውን፣ አደረጃጀቱን በአዲስ መልክ በተለይ አገራችን ከደረሰችበት የትግል ምዕራፍ አንጻር ስድስተኛ ሀገራዊ ምርጫ ለዲሞክራሲ ስርዓት ግንባታ ሊኖረው የሚችለው ፋይዳ ከግንዛቤ በማስገባት የቅድመ ምርጫ ስራዎች በአግባቡ ሲሰሩ የነበሩበት ሁኔታ አለ። በጀት በመመደብ፣ ምርጫ ቦርዱን በቴክኖሎጂ፣ በቁሳቁስ፣ በሰው ኃይል የመሟላት፣ በተሽከርካሪ የመሟላት፣ በቂ በጀት የመመደብ ስራዎች ሲሰሩ ነበር የከረሙ። ከዚህም አልፎ ደግሞ በበርካታ ከተፎካካሪ ፓርቲዎቻችን ጋር ጭምር ምርጫውን በተቀመጠለት የጊዜ ሰሌዳ ለማካሄድ፣ በተለይም ህገ መንግስቱ በሚያስቀምጠው መሰረት አሁን ያለው መንግስት የስራ ዘመን ከመጠናቀቁ በፊት ከአንድ ወር በፊት ምርጫ ለማካሄድ፣ በዛን ጊዜም ላይ ደግሞ የሚመለከታቸው አካላት ጋር ተነጋግረን ተወያይተን already የቀጠለበት ሁኔታ አለ። ስለዚህ በእኛ በኩል ምርጫውን በዛን ጊዜ ለመካሄድ ቁርጠኛ አቋም ነበረው። ነገር ግን ይሄ ዓለም አቀፋዊ ወረርሽኙ ከተከሰተ ጊዜ ጀምሮ ምርጫውን ማካሄድ እንደማይችል የዳሰሳ ጥናት አድርጎ ምርጫ ቦርድ ለሕዝብ ተወካዮች ምክር ቤት የራሱን የውሳኔ ሀሳብ አሳውቋል። ራሱ የስልጣኑ ምርጫ ማካሄድ ብቻ ነው። By the way የምርጫ ቦርድ የሌላ ስልጣን የለውም። ምርጫ ማራዘምም ማሳጠርም አይችልም፣ ማካሄድ። ነገር ግን ማካሄድ የማያስችሉኝ ሁኔታዎች አሉ። ስልጠና ማድረግ አልቻልኩም። ከ150,000 በላይ ማሰለጥናቸው ሰዎች አሉ። በየቀበሌ የማደራጃቸው አሉ። የህትመት ስራዎች አሉ። የግዢ ስራዎች አሉ። ዓለም አቀፍ ይህንን ድጋፍ ሊያደርጉ የመጡ የቴክኒክ ቡድኖች አሉ internationally። እነዚህ ነገሮች በሙሉ በኮቪድ-19 ምክንያት ማስተባበርና ማካሄድ አልቻልኩም። አንዳንድ ስራዎችን በተቀመጡ የጊዜ ገደብ ማካሄድ እና ማከናወን ስላልቻልኩ የሚቀጥለው ምርጫ በተቀመጠለት የጊዜ ሰሌዳ መሰረት ማካሄድ አልቻልኩም የሚል ሪፖርት አቀረበ። መብቱ ነው። ይህንን ሲያቀርብ ደግሞ ምክር ቤቱ፣ ህዝብ ተወካዮች ምክር ቤት ሪፖርቱን አዳምጦ I think የራሱን ውሳኔ ያሳልፋል ብለን እንጠብቃለን። በእኛ ግምት ይሄ ችግር ከተከሰተ ጊዜ ጀምሮ ዋና ትኩረታችን ወደዚህ ወደ ህዝብ ህይወትን የማዳን ስራ አዙረን ሙሉ በሙሉ ያለንን ጉልበት፣ ገንዘብ፣ የሰው ኃይል ሙሉ በሙሉ እዚህ ላይ ትኩረት አድርገን እየሰራን ያለ ነው። ከትግራይ ክልል ጋር ተያይዞ በፊቱም ምርጫ በተቀመጠለት የጊዜ ሰሌዳ ካልተካሄደ የራሴን አካሄዳለሁ የሚለው ይሄ ጨዋታ ነው። ምርጫ ማካሄድ ሲጀመር የምርጫ ቦርድ ስልጣን ነው፣ የማንም አይደለም። ምርጫ ቦርድ ምርጫን የማካሄድ ያለመካሄድ አልችልም ብሎ በራሱ ዘግቶ የሚመለከተው አካል ውሳኔ የሚሰጥበት አሰራር ነው። አሁን እነዚህ ኃይሎች የህገ መንግስቱ ጠበቃ ነን፣ የፌዴራሊዝሙ ጠበቃ ነን የምናምን እያሉ ከዚህ በፊት ሲዘምሩልን ነበር። ዛሬስ ምንድን ነው የተፈጠረው? አሁን የተፈጠረው ዓለማዊ ጉዳይ እኮ ምርጫው ጋር የራሱ የሆነ፣ ለምሳሌ 47 ሀገሮች ከምርጫ ጋር ተያይዞ የ state of emergency አውጆ ምርጫቸውን አራዝሟል። ምርጫ የመንግስት የስልጣን term አይደለም። ምርጫ ጊዜ አሁን በዚህ ጊዜ ህዝብ ማሰባሰብ አትችልም። ህዝብ ማወያየት አትችልም። ፖለቲካ ፓርቲዎች ህዝብ ውስጥ ተንቀሳቅሶ የራሳቸውን ሀሳብ ለህዝብ ማስረዳት የሚችሉበት ሁኔታ አይደለም። እናስረዳ እንኳን ቢባል ማን ያዳምጣል? ስለዚህ የመጀመሪያ የህዝባችንን ሳይኮሎጂ ጠብቀን፣ የህዝባችንን ደህንነት ጠብቀን፣ ከዚህ ከተሻገርን በኋላ ደግሞ በራሱ ጊዜ መንግስት እና ሌሎች የሚመለከታቸው አካላት፣ እኛም እዛ ውስጥ እንደ አንድ ፖለቲካ ፓርቲ ነው የሚሰጠውን ውሳኔ ተቀብለን እንሄዳለን እንጂ የራሳችን ምርጫ እናካሄዳለን፣ እንደዚህ እናደርጋለን የሚሉ ወሬዎች አሉ፣ ግን ተቀባይነት የላቸው። ህገ መንግስታዊ አይደሉም። ምርጫ ለማካሄድ እነሱ mandated አይደሉም። ምርጫ ማካሄድ የሚችለው ምርጫ ቦርድ ነው። ምርጫ ቦርድ ደግሞ በዚህ በዚህ ምክንያት ማካሄድ አልቻልኩም እያለ ሪፖርት አቅርቦ የሚመለከተውን አካላት ውሳኔ እየተጠባበቀ ይገኛል። የሚመለከተው አካላት ካለው ነባራዊ ሁኔታ፣ ካለው ዓለም አቀፋዊ ሁኔታ ላይ ሆኖ የሚወስናቸው ነገሮች አሉ። እሱን ውሳኔ እንደ ማንኛውም ፓርቲ ሁላችንም እየተጠባበቅን ነው። በዚህ አጋጣሚ ለብልጽግና ፓርቲ እድል ነው የሚሉ ኃይሎች አሉ። ምንድን ነው የሰው ህይወት ላይ የመጣው አደጋ እድል ሊሆን የሚችለው? እንዴት ነው እድል የሚሆነው? ዛሬ በሺዎች የሚቆጠሩ የዓለም ዜጎች እንደ ቅጠል እየረገፉ በጅምላ መቃብር እየተቀበሩ ባሉበት ሰዓት ምን እድል ነው እዚህ ውስጥ ሊኖር የሚችለው? ምናልባት እድል አድርጎ የሚቆጥሩ ራሳቸው በዚህ ግርግር በአቋራጭ ወደ ስልጣን እንመጣለን ብሎ የሚያስቡ ኃይሎች ካሉ እድል ሊሆናቸው ይችላል። ፓርቲያችን ከጅምሩ ጀምሮ ምርጫውን በስርዓቱ ለማካሄድ እቅድ አውጥቶ ሲሰራ ነበር። ግን የመጣው ዓለም አቀፋዊ አስገዳጅ ሁኔታ ነው። ሁለተኛ አገር በአስገዳጅ ሁኔታ ውስጥ ናት ያለችው። አገር ኢትዮጵያ ትግራይን ጨምሮ under state of emergency፣ በአስገዳጅ በአስቸኳይ ጊዜ አዋጅ ውስጥ ሆነ ምን አይነት ምርጫ ነው የምታካሄደው? ምናልባት እንደለመዱት የውሸት pseudo election ማካሄድ ካልፈለጉ በስተቀር እናካሄድ እንኳን ህጉ እንኳን ብኖራቸው፣ ሲጀመር ህጉ የላቸውም። ብኖራቸው እንኳን በምን ህግ ነው የሚያካሄዱ? በምን ሞራ እንትን ነው የሚያካሄዱት? አስቸኳይ ጊዜ አዋጁ እያለ አገር እኮ ተወጥራለች። ገበያ ሄዶ እኮ ሰው በሰላም መጣለሁ የሚል ስጋት ባለበት ሰዓት ላይ ነው ያለነው። ምክንያቱም ይሄ የሚታይ የሚጨበጥ በሽታ አይደለም፣ ወረርሽኝ ነው። ስለዚህ አንደኛ ምንም ለብልጽግና ፓርቲ የተፈጠረ እድል የለም። እንደውም ተጨማሪ ፈተና ውስጥ ነው እኛ የገባን። ፈተና ውስጥ በመግባታችን ምናልባት እንደ እድል የምንቆጥረው ፈተናውን ይሄ አዲስ የሆነ ክስተት ነው፣ አዲስ የሆነ ጦርነት ነው። ጦርነቱን በመምራት፣ ጦርነቱን በማስተባበር ህዝባችን ከህይወት መታደግ፣ ምናልባት በዚሁ ፈጣሪ ብሎ በዚሁ ጨርሰን መሻገር ከቻል ያለኛ ትልቅ እድል ነው። እኛ እድላችን የህዝባችን ህይወት ማዳን መቻላችን ብቻ ነው። ከቻል እንችላለን፣ ደግሞ ፈጣሪም ያግዘናል፣ እንሻገራለን። እየመራን ነው። ከራሳችን ተርፈን ለአፍሪካ ጭምር ድጋፍ ማድረግ ላይ ደርሰናል። ለዓለምም ጭምር ተሞክሮ ለሚሆን ስራ በተለይ ኮሮናን መሰረት ያደረጉ በርካታ ስራዎች ተሰርተዋል። እየሰራንን ያለ ነው። ስለዚህ እኛ እድላችን ህዝባችን ህይወት save አድርገን መሻገር ከቻል እሱ ነው ትልቁ እድላችን። ከዚህ ውጪ እንደ እድል የሚቆጥሩ ምናልባት በአስቸኳይ በግርግር በዚህ መሀል በምርጫ እንኳን ቢኖር ማሸነፍ የማይችሉ ተሸናፊ ኃይሎች እንደ እድል ቆጥሮ ከሆነ ዊዶር ነው። እሱም ከህዝብ ጋር ይነጋገሩ። በኋላ ህዝብ ጋር ደርሰን ሂሳባችን እናወራርዳለን እንጂ ለብልጽግና ፓርቲ ይሄ ቀጣፊ በሽታ የተለየ እድል የሚሆንበት ምንም ምክንያት የለም፣ ሊሆንም አይችልም።
እንደው ከምርጫው ጋርም ተያይዞ በጠቅላይ አቃቢ ሕግ የቀረበ ምክረ ሀሳብ አለ። እነዚህ ምክረ ሀሳቦች ቀደም ሲል ሊዲያ ስትዘረዝራቸው ነበር። የህዝብ ተወካዮች ምክር ቤትን መበተን፣ አስቸኳይ ጊዜ ማወጅ አዋጅ፣ እንደዚሁም ህገ መንግስቱን ማሻሻልና የህገ መንግስት ትርጓሜን መጠየቅ የሚሉ በጠቅላይ አቃቢ ሕግ የቀረቡ እነዚህ አራት ነጥቦች አሉ። እንደው እንደ ብልጽግና በዋናነት በተለይ የሚቀበለውም አቋሙም ከነዚህ የትኛው ነው? ያው ዞሮ ዞሮ የህዝብ ተወካዮች ምክር ቤት ነው ይህንን ነገር ተመልክቶ ውሳኔ የሚሰጥበትና የሚያጸድቀው። ነገር ግን እንደ ፓርቲ አቋማችሁ እዚህ ላይ የቱ ነው?
ኮቪድ-19 ምርጫ ማራዘምና የህግ ምክር ሀሳቦች በሚል ርዕስ ሶስት የህግ ምሁራኖች ያቀረቡት፣ ቡድኖች፣ የህግ ምሁራን ቡድኖች በተናጠል ያቀረቡት አለ። መጨረሻ ላይ ደግሞ በጋራ ምክር ሀሳብ አድርጎ የጋራ አቅጣጫ ብሎ አራት አማራጮችን አቅርቧል። አንደኛ ፓርላማ የመበተን እንደ አማራጭ ያቀረቡበት ሁኔታ አለ። ሁለተኛ state of emergency የአስቸኳይ ጊዜ አዋጅ በማወጅ አሁንም ማስቀጠል የሚቻልበት ሁኔታ አለ። ሶስተኛ ደግሞ ህገ መንግስት ማሻሻል፣ አራተኛ ደግሞ ህገ መንግስት መተርጎም ብሎ አራት መፍትሄ አማራጮችን አቅርቧል። እያንዳንዱን ጠንካራ ደካማ ጎን ለማየት ሞክረናል። አሁን ካለንበት ነባራዊ ሁኔታ አንጻር የትኛው ነው ጠቀሜታ ያለው? ሀገራችን በአሁኑ ሰዓት ጠንካራ መንግስት ትፈልጋለች። ይህንን ወረርሽኝ ለመከላከል ራሱ ጠንካራ መንግስት ያስፈልጋታል። ፓርላማ በትኔ ሌሎች የህግ አካላትን በትኔ ልሰራ የምትችለው ነገር የባለአደራነት ተልዕኮ ያለው መንግስት ብቻ ነው የሚሰራው። ቀጠናዊ ሁኔታዎች አሉ። በዚህ ክረምት ላይ ፈጣሪ ካለ አባይ ግድብ የመሙላት ውሃ ሙሌት እንጀምራለን። ከዚህ ጋር ተያይዞ ሊነሱ የሚችሉ ከሀገር ውስጥና ከውጭ ሀገር አንዳንድ ትንኮሳዎች አሁንም ምልክቶቹ እየታዩ ያሉ ቀጠናዊ በተለይም ምስራቅ አፍሪካን መሰረት ያደረጉ ሁኔታዎች አሉ። ይህንን መሰረት ያደረገ ጠንካራ አንደኛ የሀገር ህልውና፣ ሁለተኛ የህዝባችንን ደህንነት በአግባቡ መጠበቅ የምንችለው የሚያስችለን መፍትሄ የቱ ነው? በዚህ አራቱ መፍትሄዎች ህገ መንግስታዊ መፍትሄዎች ናቸው፣ ህጋዊ ናቸው። አራቱንም መተግበር ይቻላል። ነገር ግን ስንመርጣቸው የትኛው ነው በትክክል የሀገራችን ህልውና ሉዓላዊነታችን ሊያስጠብቅ የሚችል፣ የተጀመረውን ኮቪድ-19 በአግባቡ መከላከል የሚያስችለን፣ የውሃ ሙሌታችን ስንጀምር ደግሞ ሊከተሉ የሚችሉትን precedence ኦችን በአግባቡ መመከት የሚያስችለን መፍትሄ የቱ ነው አንደኛ። ሁለተኛ በጣም አሁን ኢኮኖሚ በጣም ችግር ውስጥ ያለበት ሰዓት ነው። ለምሳሌ ህገ መንግስት ማሻሻል ከወሰድን አንደኛ ጊዜ ይወስዳል። ሁለተኛ መላ ህዝብ ማወያየት አለብህ። ሶስተኛ ብዙ ብር ማውጣት አለብህ። አራተኛ ደግሞ ሌሎች ከህገ መንግስት ጋር የተያያዙ ሌሎችም ጥያቄዎች አሉ። አሁን በዚህን ሰዓት መፍታት መመለስ የማንችላቸው። ህገ መንግስት ማሻሻል ካልክ በአጠቃላይ የህገ መንግስቱን አጠቃላይ መንፈስ እንደመለወጥ ማለት ነው። Basically እሱም ይቻላል። ነገር ግን እነዚህን ነገሮች በተለይ ህገ መንግስታዊ አሻሚ የሆኑ ነገሮች፣ እንደዚህ አይነት የጎደሉ ነገሮች ወይንም ክፍተት ያላቸው ነገሮች ልንሞላበት የሚያስችለንና በአጭር ጊዜ ውስጥ ከዚህ ችግር ወጥተን አገራችንን የምርጫ ጊዜ፣ በቂ የምርጫ ጊዜ አግኝተን ነባራዊ ሁኔታዎችንም በአግባቡ መክተን የኢኮኖሚውንም የፖለቲካውንም የአባይ ግድቡንም ፖለቲካ ኮቪድ-19ንም በአግባቡ ሊያስመክተን የሚችል አማራጭ ብለን ከአራቱ አራቱም አማራጮች ናቸው። አራቱም ህገ መንግስታዊ ናቸው። የህግ ተርጓሚ ህግ ወይም ህገ መንግስት ትርጓሜ መጠየቅ ላይ የሚለው ነገር ላይ ቢሆን የሚል ፓርቲያችን አቋም አለው። ይህንን ያልንበት ምክንያት በብዙ መልኩ አንደኛ ህገ መንግስታዊ መሆኑ ነው። ሁለተኛ የሚመለከታቸው ከዚህ በፊትም ልምዶች አሉ። ህግ ትርጓሜ ተጠይቆበት ሀገራችን ላይ ለምሳሌ የታክስ ህግ ትርጉም ተጠይቆበት ህግ ተርጓሚ ኮሚሽን፣ የህግ አጣሪ ኮሚሽን ወይም constitutional inquiry 11 አባላት ያሉት እነሱ ቀርቦ ሁኔታውን አይቶ ወደ ፌዴሬሽን ምክር ቤት ቀርቦ ፌዴሬሽን ምክር ቤት ደግሞ በ30 ቀናት ውስጥ ውሳኔ መልስ የሚሰጥበት አካሄድ ነው። ስለዚህ ከጊዜ አንጻር፣ ሁለተኛ ከወጪ አንጻር፣ ሶስተኛ ህገ መንግስታዊነቱን መሰረት በማድረግ አሁን ካለንበት አገራዊና ዓለም አቀፋዊ ሁኔታ አንጻር የተሻለ ተብሎ ከሚመለከታቸው አካላትም ጋር ውይይት አድርገን almost ህገ መንግስት ትርጓሜ ለዚህ የተሻለ መፍትሄ ነው ብለን በፓርቲያችን በኩል አቋም የያዝንበት ሁኔታ አለ።
መልካም፣ ወደ ሊዲያ አላለፍና አድማጭ ቤተሰቦቻችንን ከሊዲያ ጥያቄ በኋላ ደግሞ ማስተናገድ እንችላለን።
መልካም፣ እሺ ሱራፌል፣ እንግዲህ እነዚህ አራት የተቀመጡ አማራጭ ሀሳቦች ናቸው። እነዚህ አራቱም አያስኬዱም ብለውም ትላንትና ወደ ከሰዓት አካባቢ ላይ ይህ መረጃ ይፋ ከሆነ በኋላ ትችት የሰነዘሩት እንደነ አቶ ጀዋር መሀመድ ያሉ የፖለቲካው መስክ ተዋናዮች አሉ። አራቱም አያስኬዱም ብለዋል። ነገር ግን የእሳቸውንም አማራጭ አላቀረቡም። እንዳየሁት ከሆነም አራቱም አያስኬዱም ቢሉም ግን የኛ ደግሞ ብለው ያቀረቡት የለም። ነገር ግን ጊዜያዊ መንግስት በተለያዩ ጊዜያት የተነሳ ጉዳይ ነበረ። ጊዜያዊ መንግስት ይቋቋም የሚል፣ ቫይረሱ ከመከሰቱ አስቀድሞም ኢትዮጵያ አሁን ባለችበት ሁኔታ ምርጫ ማድረግ አትችልም በሚሉ ፖለቲከኞችም ሲስተጋባ የቆየ ጉዳይ ነው። ኢትዮጵያ ውስጥ ጊዜያዊ መንግስት ተብሎ ጥምር መንግስት ለማቋቋም የሚያስችል የፖለቲካ ይዘት አለን? ማን ከማን ይጣመራል? የበዙ የፖለቲካ ኃይሎች ስላሉ በዚህ ላይ የእናንተ ፓርቲ ምላሹ ምን ይመስላል?
ጥሩ፣ እኛ ለተፈጠረው ችግር ህገ መንግስታዊ ክፍተቶችንም ችግሮችንም ህገ መንግስታዊ በሆነ መልኩ ብቻ መፈታት አለባቸው የሚል አቋም አለው ፓርቲያችን። ከዚህ ውጭ የሚካሄዱ ነገሮች በሙሉ ተቀባይነት የላቸው። ጊዜያዊ መንግስት ይቋቋም፣ ጥምር መንግስት ይቋቋም፣ ሽግግር መንግስት የሚሉ ነጠላ ዜማዎች አሉ። በፍጹም ተቀባይነት የላቸው። ምክንያቱም አንደኛ ምርጫውን በተቀመጠ ጊዜ ገደብ ለመካሄድ ቁርጠኝነቱ ነበረው ፓርቲያችን። ሁለተኛ የተፈጠረው ነገር አገራችን ላይ ተፈጠረ ያለ አገራችን እንኳን ላይ ብቻ ቢፈጠር እንኳን ማወጅ ይቻላል። ይሄ ዓለም አቀፋዊ ክስተት ነው። ሶስተኛ ከ47 በላይ የዓለም ሀገሮች ኮቪድ እና ምርጫ overlap ሲያደርግባቸው 3 ዓመት ያራዘሙ አሉ፣ 2 ዓመት ያራዘሙ አሉ፣ የስልጣን term ጭምር ያራዘሙ ሀገሮች አሉ። እኛ እያልን ያለነው ኮቪድን በ5 ወር ፈጣሪ ብሎ እስከ መጪው መስከረም ከዚህ exit ማድረግ ከቻል፣ ከዛ ቀጥለን ደግሞ ምርጫ ልናካሄድበት የምንችል ተጨማሪ ጊዜ ይኑር ነው። የምርጫ ጊዜ ነው ማራዘም። 6 ወር ይሆናል፣ 4 ወር ይሆናል፣ 7 ወር ሊሆን ይችላል። የምርጫ ጊዜ የስልጣን term አይደለም። ሶስተኛ ደግሞ ስልጣን የምታስረክበው ለህጋዊ ለሆነ አካል ነው። አሁን የቀረቡ መፍትሄዎች ህገ መንግስታዊ መፍትሄዎች ናቸው። እነዚህ የሚተቹ ኃይሎች መተቸት መብታቸው ነው። ግን አማራጭ ካቀረቡ አማራጩ ህገ መንግስታዊ ከሆነ አሁንም ዝግ አይደለም። የተሻለ ህገ መንግስታዊ አማራጭ ይዞ መቅረብ እስከቻሉ ድረስ አሁንም ለውይይት ለድርድር ክፍት ነው። የተሻለ ወጪ ቆጣቢ፣ ጊዜ ቆጣቢ፣ የሀገርን ህልውና ማረጋገጥ የሚችል፣ የህዝቦቻችንን ደህንነት ማረጋገጥ የሚችል፣ አሁን ያሉትን ቀጠናዊና ጂኦፖለቲካዊ ሁኔታዎችን ያመዛዘነ ምላሽ ይዞ የሚቀርብ አካል ካለ መብት ነው። መተቻትም መብት ነው። ግን ማስቆም አይችልም። መተቸት ይቻላል፣ no problem። ነገር ግን ማስቆም አይችልም።
ምክንያቱም እቺ ሀገር እንደ ሀገር ቆማ ማሄድ ግዴታ አለባት። ሁሉም ነገር ከሀገር በላይ ነው፣ ከሀገር በታች ስለሆነ ምርጫም ከወሰን ከሀገር በታች ነው። የሰው ህይወትና አገር ከሁሉም በላይ ነው። ስለዚህ አማራጭ ማቅረብ አማራጭም የላቸውም። ሲጀመር ከጅምሩ ጀምሮ ድሮም ጀምሮ አማራጭ የላቸውም። ስለዚህ ጊዜያዊ መንግስት ሲቋቋም የሚሉት በምርጫ ሲሳተፉ እንደማያሸንፉ የሚያውቁ ኃይሎች፣ አማራጭ ሀሳብ የሌላቸው ኃይሎች፣ በችግሩ ጊዜ ለህብረተሰቡ ያልደረሱ ኃይሎች፣ ህዝቡም እኮ እያነሳ ያለው የት ገቡ አክቲቪስቶቹ፣ የት ገቡ ፖለቲካ ፓርቲ። ለዚህ እኮ ነው ህዝቡም የሚያነሳው ያ ቃል እኮ። ስለዚህ እንደዚህ የሚሉ ነገሮች ተቀባይነት የላቸውም። ክፍተቱ አለ። ክፍተቱ ግን ህገ መንግስታዊ በሆነ መልኩ የሚፈታበት የሚሞላበት ስርዓት ተቀምጧል። የህግ ምሁራኖች ያውም በጣም ጫፍ chronic ይህንን ብልጽግና ራሱ በአግባቡ የሚቃወሙ የህግ ምሁራኖች ጭምር ገብቶ ጥናት አድርጎ ምክር ሀሳብ ያቀረቡት አራቱ ነው። ከአራቱም ደግሞ order አድርጎ ነው መጀመሪያ ይሄ ቢሆን፣ ሁለተኛ ይሄ ቢሆን፣ ሶስተኛ ይሄ ቢሆን ብሎ በ order ነው ያስቀምጡ። The best option ያሉት ህግ መተርጎም ነው። ከዛ ህግ ማሻሻል ነው። ማነው ህገ መንግስት ማሻሻል፣ ከዛ አዋጅ ማወጅና ፓርላማ መበተን ብሎ አንደኛ እስከ አራተኛ በደረጃ አስቀምጦ ነው ያመጡት። ተግባ ሶስቱም የህግ ቡድኖች ምሁራኖች በየሶስቱም ቡድን ያጠኑት በጋራ ሲያደርጉ በዚህ ደረጃ ነው ያስቀምጡ። ስለዚህ ህገ መንግስታዊ መፍትሄ እጃችን ላይ አለ እያልን ያለነው የብልጽግና ፓርቲ የስልጣን ዘመን ማራዘም ሳይሆን ብልጽግና ፓርቲም ሆነ አሁን ያለው መንግስት አንደኛ የሀገራችንን ህልውና፣ የህዝባችን ደህንነት፣ ቀጠናዊና ጂኦፖለቲካዊ ችግሮችን በአግባቡ መመከት የሚያስችለን፣ ቀጣዩ ክረምት ላይ የምንሰራቸው ስራዎች ተከትሎ ሊመጡ የሚችሉ ነገሮችን በአግባቡ መመከት የሚያስችለን ሁኔታ ምላሽ መስጠት የሚችል ህገ መንግስታዊ መፍትሄ እዚህ ጋር ተቀምጧል። ከዚህ የተሻለ መፍትሄ አለኝ፣ አማራጭ አለኝ የሚሉ ካሉ እሰየው፣ በሩ ክፍት ነው፣ እንነጋገራለን፣ እንወስዳለን። እስከሌለ ድረስ ግን ይሄ ተፈጻሚ ይሆናል እንጂ ጊዜያዊ መንግስት፣ ሽግግር መንግስት የሚባሉ ነጠላ ዜማዎች ተቀባይነት የላቸው።